ዛሬ ደግሞ የተለየ ነው። ምርጥ ፍቱን የሆነ የፊታችን ጽድት የሚያደርግ እስከ መጨረሻ ቪዲዮ አይታችሁ እንድትጠቀሙ በአክብሮት እጠይቃለሁ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ክቡራንና ክቡራን፣ ይሄንን ቪዲዮ ከመጀመራችሁ በፊት share፣ like፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃለሁ። እንደዛም ደግሞ ወደ መጣሁበት ቪዲዮ ሲሄድ ይኸው ግብአቶችን ይሄንን በሚመስል ሁኔታ እያሳየኋችሁ ነው ያለሁት። በመጀመሪያ ደረጃ ሩዝ እንቀቅላለን። ሩዝ ተቀቀለ በኋላ እንፈጫለን። ከፈጨን በኋላ ወደ ግብአቶቹ ነው ማሳያችሁ። የሚያስፈልገን ሩዝ፣ ማር፣ ኮኮናት እና የሳሙና መስሪያ። የሳሙና መስሪያ ካሌላችሁ ፕላስቲክ ምንም መሆን ይችላል ማለት ነው እና እናንተ ባላችሁ መጠቀም ትችላላችሁ። እኔ የሳሙና መስሪያ ስላለኝ ነው። እዚህ ጋር የተፈጨ ሩዝ ውስጥ ማር እየጨመርኩ ነው ያለሁት። ከማር በኋላ ኮኮናት የሚበቃኝን እጨምራለሁ። ከዛም በኋላ በደንብ ከጨመርኩ በኋላ የሚበቃኝን በደንብ እመታለሁ። ከመታ በኋላ ሳሙና እዚህ ጋር ኮኮናት፣ በነገራችን ላይ ኮኮናት አሁን ብርድ ስለሆነ እየረጋ ነው ያለ። ፀሐይ ላይ ብናደርግ ጥሩ ነበር። እኔ ግን ስላላስተዋልኩ በሰዓቱ ቪዲዮ መስራትም ስላላሰብኩ ዝም ብዬ ያስቀመጥኩትን ነበር። አንድ ላይ እንቀይታለን። እውነት እውነቴን ነው የምላችሁ። ይሄንን ተጠቅማችሁ comment አስተያየት እንደምታስቀምጡልኝ ተስፋ አረጋለሁ። ከተጠቀማችሁ በኋላ ከተመቻችሁ መታችሁ ግን comment እንድትጽፉልኝ ተስፋ አረጋለሁ ውዶቼ። እውነት ለመናገር ከሆነ ፊታችን በተለይ ምግብ ለምትሰሩ እህቶቼ ፊታችን የምግብ እንፋሎቱ በጣም ፊታችን ይጎዳናል። እኔም ያለሁበት ስለሆነ ማለት ነው። እና ስለዚህ ይሄንን ተጠቅማችሁ ጠዋትም ቀንም ማታም ከተጠቀማችሁ በአንድ ቀን ውስጥ ለውጥ የምታዩበት ነው። እውነት እውነቴን ነው የምላችሁ። እና ይሄንን ከመጣን በኋላ የሳሙና መስሪያ ላይ እጨምራለሁ። ከጨመርኩ በኋላ እንዴት እንዴት እንደማደርገው ቪዲዮን እስከ መጨረሻ ካያችሁ ትጠቀማላችሁ። ይኸው የሳሙና መስሪያ ላይ እየጨመርኩ ነው። በነገራችን ላይ ሩዝ ሳንፈጭም በደንብ ቀቅለን መጠቀም እንችላለን። ስንፈጭ ግን ፊታችን ላይ ፍርፍር ይላል። ብልም ችግር የለውም። Normal ሩዝም ስለምንጠቀም ዱቄቱንም ስለምንጠቀም ችግር የለውም። እኔ ይሄ ስለሚመቸኝ ነው። እናንተ ቀቅላችሁ መጠቀም ትችላላችሁ ማለት ነው። እኔ ፈጭቼ ስለተጠቀምኩ ማለት ነው። ሳይፈጭም እንዴት እንደሆነ እሰራላችኋለሁ። Comment አስቀምጦ የምትፈልጉ ቤተሰቦቼ ማለት ነው። እዚህ ጋር የሳሙና መስሪያ ውስጥ ከጨመርኩ በኋላ አስተካክዬ ከጨመርኩ በኋላ በረዶ ቤት አስገባዋለሁ ማለት ነው። እዚህ ጋር በነገራችን ላይ ግዴታ የሳሙና መስሪያ አስፈልገን ግዴታ ባለን መጠቀም እንችላለን ማለት ነው። ስለዚህ ይህንን በሚመስል ሁኔታ አዘጋጅቼ በረዶ ቤት በረዶ እስከሚሆንልኝ አስቀምጠዋለሁ ማለት ነው። በነገራችን ላይ ይሄንን በረዶ ቤት ስናስቀምጥ በረዶ ራሱ ለብቻው ጥቅም እንዳለ ታውቃላችሁ። ለፊታችን ለተለያየ ነገር በረዶ ጠቃሚ ነው በነገራችን ላይ ማለት ነው። እብጠት የምሰማችሁ የሆነ ፊታችሁ ላይ የሆነ ለውጥ፣ አይናችሁ ስር ጥቁርቁር ለምለው ንጹህ ውሃ በረዶ ቤት አድርጎ የሚጠቀሙ ብዙ ሰዎች አሉ። በተለያየ ነገር በክያር በተለያየ ነገር በረዶ ቤት አድርጎ የሚጠቀሙ ስላሉ እንደዛ አድርጋችሁ እንድትጠቀሙ። ይሄ ደግሞ more በጣም ጠቃሚ ነው። ይኸው በረዶ ቤት ከትቼ ከተኩል ሰዓት በኋላ፣ እኔ በረዶ ትልቁ በረዶ ቤት ስላለ ነው። እናንተ በረዶ እስከመሆንላችሁ ጠብቃችሁ ማውጣት ትችላላችሁ። ይኸው እኔ በረዶ ነው ወጥቶ እያወጣው ነው ያለሁት። በረዶ ነው ከወጣልኝ በኋላ ፊቴን በስነ ስርዓት ታጥቤ ከምሳ ሰዓት በኋላ ነው ይሄንን ቪዲዮ እየሰራሁት ያለሁት። ፊቴን ሙልጭ አድርጌ በሳሙና ከታጠብኩት በኋላ ፊቴን እጠቀማለሁ ማለት ነው። ከተጠቀምኩ በኋላ ተኩል ሰዓት ፊቴ ላይ አስቀምጥና በውሃ ብቻ ለቅለቅ ብዬ እታጠባለሁ ማለት ነው። ስለዚህ ውዶቼ ይሄንን ቪዲዮ አይታችሁ እንድትጠቀሙ በአክብሮት እጠይቃለሁ። ይኸውን ፊቴን ታጥቤ ምሳዬን ሰርቼ ጨራርሼ ክላሴ ሳልገባ በፊት ነው ይሄን ነገር የምጠቀመው ማለት ነው። ማታም ትችላላችሁ፣ ጠዋትም ትችላላችሁ። እናንተ በሚመቻችሁ ሰዓት። እኔ ፊቴንም እጄንም አንገቴንም አንድ ላይ ነው የምጠቀመው። ምክንያቱም ጥቅሙ ስላየው ነው። በተለይ እኔ ምግብ ስሰራ በተለይ ጥብሳ ጥብስ ብዙ ጊዜ ስለምሰራ ፊቴ ወዲያው ነው እንትን የምለው ሽፍታም እንትን የሚያስቸግረኝና በእንደዚህ አይነት ፊቴ እያሳደስኩት እኖራለሁ ማለት ነው። ሰው ሀገር እስካለን ድረስ ፊታችን እንዳይጎዳ ከራስ በላይ ንፋስ፣ ለራሳችን አይደለም የምንኖረው። ራሳችሁን እየጠበቃችሁ እዚህ ጋር አሁን በጣም ነው ደስ የምለው እንዲህ ስንቀባ ራሱ ማለት ነው። በእርግጥ ዱቄት ስለሆነ ሊፈረፈር ይችላል። እኔ አውጥቼ በረዶ በጣም ስለበረደ አውጥቼ ውጪ ትንሽ አድርጌያለሁ። ለዚህ ነው እየተፈረፈረ ያለ። እናንተ ደግሞ በረዶ እንዳለው ወዲያው ከተጠቀማችሁ ላይፈረፈር ይችላል። ስለዚህ ውዶቼ እንዲህ በሚመስል ሁኔታ አይታችሁ እንድትጠቀሙ በአክብሮት እጠይቃለሁ። እንደዛውም ደግሞ ለቤቴ አዲስ ለሆናችሁ ቤተሰቦቼ share፣ like፣ subscribe እያደረጋችሁ ለምታበረታቱኝ፣ ነባራዎቹም ደግሞ comment አስተያየት ለምታስቀምጡልኝ አመሰግናለሁ። ክብር ይገባችኋል፣ ክበሩልን። እንደዛም ደግሞ ለምታበረታቱኝ በርቺ፣ የተለያየ comment ኣችሁን እያየሁ ነውና ክበሩልኝ፣ ክብር በሉልኝ። እንደዛም ደግሞ ይሄንን የሩዝ ማክስ፣ የሩዝ ሩዝ ለብዙ ነገር ጠቃሚ ነው በነገራችን ላይ እና ተጠቅማችሁ እራሳችሁን እንድትጠብቁ እላችኋለሁ። እህቶቼ፣ በተለይ ኩሽና ውስጥ ለምትሰሩ እህቶቼ በጣም ጠቃሚ ነው። እኔ ለቪዲዮ ብቻ ሳይሆን ራሴንም በጣም እየጠቀምኩ ስለሆነ ነው እንዲህ ወጥቼ የምሰራና እኔ በጣም ተመችቶኛል። እናንተም ራሳችሁን እየጠበቃችሁ ለእነሱም እየሰራችሁ